በ11 ከተሞች በሌሎች ሰዎች ላይ በጥገኝነት የሚተዳደሩና በልመና የተሰማሩ ዜጎችን ወደ ስራ የሚያሰማራ ኤጀንሲ ሊቋቋም ነው። በተያዘው ዓመት እንደሚቋቋም የሚጠበቀውና በቀጣይ ዓመት ስራ ይጀምራል የተባለው የከተማ ሴፍትኔትና የከተማ የስራ ዕድል ፈጠራ ኤጀንሲ ዘላቂ ባልሆነ የገቢ ምንጭ የሚተዳደሩ ዜጎችን ወደ ስራ የሚያሰማራ ነው። በተለይም በከተሞች በልመና የተሰማሩና ሰዎችን ተጠግተው የሚኖሩ ዜጎችን ማዕከል እንደሚያደርግም ነው በፌዴራል ጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ የፋሲሊቴሽን ዘርፍ ምክትል ዋና ዳይሬክተር አቶ በቀለ መንግስቱ ተናግረዋል። የስራ ዕድል ፈጠራው የቴክኒክ ክህሎትን በላቀ ደረጃ የማይጠቀም መሆኑ በርካቶችን ማቀፍ እንደሚያስችለው ጠቅሰው በአመለካከት ለውጥ እንደሚያመጡም የስነ ምግባርና ስነ ልቦና ስልጠና ይሰጣል ነው ያሉት። እነዚህ ዜጎች የሚኖሩበት ከተማ አስተዳደር ተያያዥ ስለሚሆናቸውም ዋስትና ማቅረብ ሳያስፈልጋቸው ወደ ስራ እንደሚሰማሩም አስረድተዋል። በአሁኑ ሰዓት ዜጎች የሚሰማሩበት የስራ መስክ በጥናት መለየቱን ጠቅሰው ስራውን ለማስጀመርም 500 ሺህ የአሜሪካ ዶላር በጀት መያዙን ገልጸዋል። ኤጀንሲውን ለማቋቋም የሚያስችሉ ሰነዶች ተዘጋጅተው ለሚኒስትሮች ምክር ቤት ተልኳል። በኢትዮጵያ ከተሞች 24% የነበረው የስራ አጥነት ቁጥር ባለፉት 5 ዓመታት በተከናወኑ ተግባራት ወደ 16.5% ዝቅ ማለቱን መረጃዎች ያሳያሉ። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።